ኢትዮጲስ ቤት ወደ ኢትዮጲስ መንደር ከፍ ብለናል።
አዋጅ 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 አዋጅ!
ቆይ ቆይ ሊያቸው
ይታዩሃል። እየገቡ ነው፣ እየገቡ ነው።
እየመጡ ነው፣ ብዙ የኢትዮጲስ ጓደኞች እየመጡ ነው፣
እየገቡ ነው።
በልደታ ግራንድ ፓርክ እንገኛለን። ከበላይ ተክሉ ኬክ ቤት ፊት ለፊት በኢትዮጲስ መንደር ውስጥ በርካታ ጨዋታዎች ይኖራሉ። ይህ የኢትዮጲስ መኝታ ቤት ነው። ይህ ደግሞ የኢትዮጲስ የማንበቢያ ክፍል። በዚህ በጣም በርካታ ወላጆች ቅዳሜና እሁድ ተጋበዙ። ወደ ልጅነታቸው ተመልሰው ተጫወቱ። እንደ ልጅ ወደቁ፣ ተነሱ። የማይረሳ ጊዜን አሳለፍን። በውሃ ተንቦራጨቅን። ይህ ብቻ አይደለም። የተለያዩ ውድድሮች፣ የእህል ዘሮችን በኢትዮጲስ ቤት አውቀን ነበርና አሁን በተረትና ምሳሌ እንወዳደራለን።
የማን ዘር?
ለመሆኑ ይህን ዕቃ ታውቁታላችሁ? እናንተ አይደላችሁም። ምናልባት ቅድመ አያቶቻችሁ የተጠቀሙት ሊሆን ይችላል። በዚህ ቤት ውስጥ እናት አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን የተጠቀሙባቸው ዕቃዎችን እናገኛለን። ልጆቻችን ግራ ይጋባሉ፣ እኛ ደግሞ እንደነቃለን። ወደዚህ መንደር መጥተን በርካታ ነገሮችን እናደርጋለን። ሁላችሁም ተጋብዛችኋል። ወደ ኢትዮጲስ መንደር መቅረት አይቻልም። ዘውትር ቅዳሜና እሁድ ኢትዮጲስ ትኖራለች። ሁላችሁም ተጋብዛችኋል። ኢትዮጲስ በኢትዮጲስ መንደር ቅዳሜና እሁድ ትገኛለች። ሁላችንም ተደስተን፣ ተጫውተን፣ ተሸልመን፣ ተዝናንተን እንለያያለን። ወደ ኢትዮጲስ መንደር ተጋብዛችኋል።
ስለመጣሽ በጣም ደስ ብሎኛል። ደስ አላለሽም? ስላገኘሽ? እኔ ደግሞ እወድሻለሁ በጣም።
እሺ፣ እኔም እወድሻለሁ።
አሁን ስንተኛ ክፍል ተማሪ ነሽ?
አሁን 7 ልገባ ነው።
እንዴት ነበረ ሚኒስትሪ?
ጥሩ ነበር።
ስንት አመጣሽ እስቲ?
70።
ጎበዝ። እንግዲህ ወደፊት ትልቅ ሆነሽ ምን መሆን ነው የምትፈልጊ?
ዶክተር።
ወደፊት ዶክተር ከሆንሽ በኋላ ምን ለማድረግ ነው ያሰብሽው?
ሰዎችን እረዳለሁ እና ሲታመሙ
ታክሚያለሽ። በጣም ነው የማመሰግነው። አንባቢ እንደሆንሽም ሰምቻለሁ። በዚህ አጋጣሚ
የእንግሊዝኛ መጽሐፎችንም አማርኛ መጽሐፎችንም አነባለሁ።
ታነቢያለሽ። በትርፍ ጊዜሽ ምንድን ነው እስቲ በትርፍ ጊዜሽ የምታደርጊው ከማንበብ ውጭ?
ወንድሜንም አጫወተዋለሁ።
አለሽ ታናሽ ወንድም?
ታላቅና ታናሽ አለኝ።
ታላቅና ታናሽ አሉሽ። ስንት አመቱ ነው?
2 አመቱ።
2 አመቱ። በጣም ነው የማመሰግነው። እንግዲህ ስላየሁሽ እኔ ጋም ስለመጣሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እወድሻለሁ በጣም። እንቆቅልሽ።
ምን አውቅልሽ?
አንገትና ጆሮ አላት፣ ነፍስ የላት።
አንገትና ጆሮ አላት
አላት ግን ነፍስ የላት።
ጀበና ናት።
ተቃርበሻል። ፍንጭ ልስጥሽ።
እሺ።
ገጠር ውስጥ በጀርባቸው አድርገው ውሃ ይቀዱባታል።
አውቀው ነበር ግን ጠፍቶኝ ነው። ኢትዮጵያ።
ምርጫ ልስጥሽ። ሀ ድስት፣ ለጀበና፣ ሐመሯ እንስራ፣ መ ምጣድ።
ሐመሯ እንስራ።
በጣም ጎበዝ። እንቆቅልሽ።
ምን አውቅልሽ?
ያርሳል ግን ቆሻሻ አይነካውም።
ገበሬ ነው?
አይደለም። ፍንጭ ልስጥሽ።
እሺ።
ልብሳችን ሲቀደድብን የምንሰፋበት።
መርፌ።
መርፌ። ወይ አንድ እየመጣሽ
ቻችሁን ሰምቼ መጣሁና በጣም ደስ ብሎኛል። ዛሬ እንግዲህ እድልን አግኝተናታል።
ልክ ነሽ።
እድል እንግዲህ ቅድም ምን ብላኛለች? ኢትዮጲስን በአካል ማግኘት አልቻልኩም። ከዚህ በፊት ትምህርት ቤታችን መጥታችሁ ነበረ፣ ብዙ ሰው ስለነበረ ማግኘት አልቻልኩም ብላን ነበረ እና ዛሬ ግን ከአንቺ ጋር ስለተገናኘች በጣም ደስ ብሏታል። ስላቀፍሻት ደስ ብሏታል። በቀጥታ ኢትዮጲስ ጋር መገናኘት የምትፈልጉ ሰዎች ኢትዮጲስ መንደር መጥታችሁ ከኢትዮጲስ ጋር መገናኘት ትችላላችሁ። ሌላው ደግሞ ምንድን ነው፣ ለወደፊቱ በኢትዮጲስ መንደር ውስጥ የተለያዩ መጫወቻዎችን ለማድረግ ጥረት እያደረግን ነው። ግን በጣም ብዙ ሕዝብ በተገኘበት ኢትዮጲስ ስለምትገኝ ኢትዮጲስን በቅርበት ማግኘት፣ ተረት እንድታወራላችሁ የምትፈልጉ ቤተሰቦች ካላችሁና ልጆች ኢትዮጲስ መንደር መጥታችሁ ማግኘት ትችላላችሁ።
አድራሻ ልደታ መናፈሻ ፓርክ ከበላይ ተክሉ ኬክ ቤት ፊት ለፊት እዛ እገኛለሁ። ኑ ተረት አወራላችኋለሁ። እንቆቅልሽ እንጠያየቃለን። እሺ፣ እንጫወታለን፣ እንዝናናለን።
በጣም ደስ ይላል። አሁን እንግዲህ መጽሐፍ ማንበብ ትወዳለች እድል።
እሺ።
የአምኖናልን የውሃ ጨረቃና ጉረኛ ፀሐይ እንዲሁም የኮሜዲያን አስረስ በቀለን መጽሐፍ እማማ ቡርጭቅጭቄ እና ልዕልት ናሙና መጽሐፍ በስጦታ መልክ ሰጣታለሁ። ለወንድሟም እንድታነብ እንድትበረታታ በጣም ነው የምናመሰግነው።
ታነብለት።
አሁን ወደ ቀጣዩ ፕሮግራም ነው።
እስቲ ወደ ቀጣዩ ፕሮግራም እንሂድ።
እናቴ ልዩ ናት። መሬት ተዘቅዝቃ እኔ ብሸከማት ውቅያኖስ ቢዘንብ ቢወርድብኝ ካህናት የአብርሃምን ስኖች ስታዘዛት እግሮቿን እያጠብኩ ሺ ጊዜ ብስማት መቼም አትከፋ። ለእኔ እናት ውድ ናት። ለራሷ እንኳን ሳትጎርስ አሳድጋኛለች። ያንን ቀን ለማየት እሷ ብዙ ሆናለች። ስላዳመጣችሁኝ አመሰግናለሁ። እናቴ ነሽ ዓለሜ፣ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ ባልኩበት ከተማ።
እንዴት ናችሁ? ሰላም ናችሁ ልጆች? እንዴት ናችሁ? እዚህ እንግዲህ እንግዶች ተገናኝቻለሁ። ዛሬ መጥተዋል። እራሳቸውን አንድ ባንድ ያስተዋውቃሉ። እንኳን ደህና መጣችሁ እላችኋለሁ ሁላችሁንም። ማነው ስምህ?
ስሜ ዮሴፍ ገብረመድህን ይባላል። የመጣሁት ከድሬዳዋ ነው። ክረምት በአዲስ አበባ ለማሳለፍ እህቴ ጋር መጥቼ ነው።
እጅግ አድርጌ አመሰግናለሁ። ስንተኛ ክፍል ነህ?
ወደ 7 ነኝ።
ስድስተኛ ክፍል ስንት አመጣ ሚኒስትሪ?
79።
እስቲ አጨብጭቡለት። አንዴ አንድ ላይ አንዴ እናጨ በጣም ጎበዝ። ወደፊት ስታድግ ምን ለመሆን ነው የምታስበው?
ተዋናይ፣ ፊልም ሰሪ።
አጨብጭቡለት እስቲ በድጋሚ። ጎበዝ። ለምን ተዋናይነት መረጥክ?
ፊልም መስራት እወዳለሁ እና የሀገሬን ፊልም ለማሳደግ።
ኢንዱስትሪ የፊልም ኢንዱስትሪ ለማሳደግ።
አዎ።
ጎበዝ በጣም። እስቲ ከሀገር ውስጥ የፊልም ተዋናይም ሆነ ተዋናይት የማን አድናቂ ነህ?
ከወንድ ካሳሁን ፍስሐ ማንዴላ።
እሺ፣ ከሴትስ?
ሰላም ተስፋዬ።
እንግዲህ ወደፊት ተዋናይ እንደምትሆን ተስፋ አደርጋለሁ። በጣም በርታ፣ በትምህርትም ጎበዝ እንደምትሆን ተስፋ አደርጋለሁ።
አዎ፣ የምትሰጥሽ ስጦታ አለ።
ለእኔ?
አዎ።
እሺ፣ አመሰግናለሁ። በጣም አመሰግናለሁ። በጣም እዚህ ድረስ መጥተህ ከድሬዳዋ፣ ድሬዳዋ ያላችሁ በሙሉ ልጆች እወዳችኋለሁ። ዮሴፍ አመሰግናለሁ። እጅግ አድርጌ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ስም ማን ነው?
ባርኮት ክብረ አለም እባላለሁ።
ከየት አካባቢ ነው የመጣው? እንደሱ ከድሬዳዋ ነው?
ከትግራይ።
ስንተኛ ክፍል ነህ?
አሁን አንደኛ ነኝ።
ወደፊት ትልቅ ሆነህ አድገህ ምን መሆን ነው የምትፈልገው?
ተመራማሪ።
እስቲ አንድ አጨብጭቡለት። ጎበዝ። ምንድን ነው እስቲ የምትመራመረው? ለምሳሌ ጨረቃ ከዋክብቶችን የሚመራመር አለ፣ ስለ ሕክምና የሚመራመር አለ፣ ስለ ግብርና የተለያዩ አትክልቶች የሚመራመር አለ። የትኛው ነው ደስ የሚል?
ስለ ሕክምና።
አጨብጭቡለት። እንኳን ደህና መጣሽ። ስምሽንና ከየት አካባቢ እንደመጣሽ ትነግሪኛለሽ?
ስሜ ራኬብ ሚኪያስ ነው። የመጣሁት ከሀረር ነው።
ከሀረር። እንግዲህ በጣም ዛሬ ደስ የሚል ነገር ነው። ስንተኛ ክፍል ነሽ?
አሁን ወደ 6 አለ።
ለሚቀጥለው ሚኒስትሪ ነሽ?
አዎ።
ስታድጊ ምን መሆን ነው የምትፈልጊው?
ህጻናቶችን፣ የቤተሰብ የሌላቸው ህጻናቶችን ማገዝ።
እርዳታ ማድረግ፣ NGO ከፍተሽ ልጆችን ልትረጂ። እስቲ ባካችሁን አንድ ያጨብጭቡለት። በጣም ጎበዝ። ሰዎችን የተቸገሩትን ለመርዳት ያነሳሳሽ ነገር ምንድን ነው? እስቲ ንገሪኝ።
ያነሳሳኝ እኛ ቤት ውስጥ አሁን ስንሆን እኛ የራሳችንን ነው የምናውቀው፣ የሌላ ሰው አናውቅም። እኛ ዝናብ ሲዘንብ ሞቆን እንተኛለን፣ እነሱ ግን በብርድ ዝናብ እየመታቸው ስለሚያድሩ።
እድግ በይ። አመሰግናለሁ። ስም ማን ይባላል?
በአምላክ ጌትነት።
በአምላክ ስንት ዓመት ነው? ስንተኛ ክፍል እንደሆንክ ንገራቸው።
አመቴ 12 አመቴ ነው። አሁን ከ5 ወደ 6 ነው ያለፍኩት።
ከየት ነው የመጣኸው?
እዚሁ ከአዲስ አበባ።
ወደፊት አድገህ ምን መሆን ነው የምትፈልገው?
እግር ኳስ ተጫዋች።
እስኪ ከሀገራችን ተጫዋችስ አንድ ጥራልኝ።
አቡበከር ናስር።
ስለመጣችሁ በድጋሚ በጣም ነው የማመሰግነው። ለእረፍት ስለመጣችሁ ስላገኘኋችሁ፣ እኔም እመጣለሁ። ድሬዳዋ፣ ሀረር፣ ትግራይም መቀሌን አይደል?
አድዋ።
አድዋ እመጣለሁ። እሺ፣ እወዳችኋለሁ ሁላችሁንም።
እሺ።
እንቆቅልሽ።
ምን አውቅልሽ?
በአረንጓዴ ባስ ውስጥ ነጫጭ ሰዎች።
ቃሪያ።
ቃሪያ። አጨብጭቡለት። እሺ፣ እንቆቅልሽ።
ምን አውቅልሽ?
በሯን ዘግታ የምታጨበጭ።
ሽሮ።
ሽሮ። ጎበዝ፣ አጨብጭቡላት። እንቆቅልሽ።
ምን አውቅልሽ?
ፀጉሯን አበጥራ ገበያ የምትወጣ።
ባቄላ።
ምርጫ ልስጥህ። ሀ ባቄላ፣ ለ ሽምብራ፣ ሐመሩ ሐ ሱፍ።
ሱፍ።
ሱፍ። አጨብጭቡላት፣ መልሷል።
ታላቅ
በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ቆምኩኝ እንደ ሕፃን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ። በእምነትሽ በጸበልሽ ሰው ሁኜ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ስራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ያኔ በለጋው ልጅነት ሳላውቀው ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆዴ ሲባባ። ልጄን ስትይ ተጨንቀሻል፣ የእናትን ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? አንቺን ከማን አወዳድሬ ልጄ አክብሬ አክብሬ እናቴን ከማን አላብሰሽን የፍቅርን ሸማ ላስተያይሽ ደሞ ከነማ እናኝ ከማን እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
ጎበዞች፣ በጣም ነው የማመሰግነው።
በጣም ተደስቻለሁ ስላገኘሁሽ።
እንግዲህ ቀጣይ አዲስ ዓመት ነው፣ ትምህርት ቤትም ሊከፈት ነው። ለልጆች የምታስተላልፈው መልእክት ካለ?
ልጆችዬ በትምህርታችሁ ጠንክራችሁ ተማሩ።
ልጆችዬ በትምህርታችሁ ጎብዙ፣ አጥኑ።
እኔ የማስተላልፈው ነገር ካለ ትምህርታችሁን ጎብዛችሁ ተማሩ ልጆች፣ እና ደግሞ ከቤተሰብ ጋር ቤተሰብን ማክበር አለብን። ታላቅ ታናሻችንም ማክበር አለብን። እኛም ማክበር እንዳለብን እነሱም ታላቃችንን ታናሻችሁንም ማክበር።
በክረምት ክረምት ጊዜ ከኢትዮጵያ ጋር እየመጣችሁ እዛ ልደታም እንድታሳልፉ ነው የምነግራችሁ። በትምህርታችሁ ደግሞ ጎበዝና ጠንካራ ተማሪ ሁኑ። ወድቆ የሚነሳ ልጅ ሁኑ። ተነስታችሁ ትምህርታችሁ ጎብዛችሁ የዓለም አንደኛ ደረጃ እንድትደርሱ ይጠቅማችኋል። ትምህርት ጠቃሚ ነው ነው የሚለው።
በጣም በጣም አመሰግናለሁ። እዚህ ድረስ ከተለያየ ቦታ ከአድዋ፣ ከድሬዳዋ፣ ከሐረር፣ ከ22፣ ከዚሁ ከአዲስ አበባ የመጣችሁ ልጆች እጅግ አድርጌ አመሰግናለሁ። እወዳችኋለሁ። እኔ ሁሌ ምንድን ነው የምለው?
አጥኑና
አንብቡ፣ አንብቡ፣ አንብቡ ነው የምለው። መላው የኢትዮጵያ ሕፃናት በመላው ዓለም የምትከታተሉን መልካም አዲስ ዓመት ይሁንላችሁ። እወዳችኋለሁ።
ኢትዮጵስ ስጦታ አምጥቼልሻለሁ።
እሺ፣ አመሰግናለሁ፣ አመሰግናለሁ። እጅግ አድርጌ አመሰግናለሁ።
እኔ ማመስገን የምፈልገው አካል በመጀመሪያ ለዚህ ላበቃኝና ለፈጠረኝ ለአምላኬ ለልዑል እግዚአብሔር ነው። በቀጣይ እናቴ ወይዘሮ ታበዛው ሰይፉ አመሰግንሻለሁ ስላሳደግሽኝ እና እህቶቼን ወንጌልና ዮርዳኖስ እነሱንም ማመስገን እፈልጋለሁ።
እናቴ እወድሻለሁ።
ማመስገን የምፈልገው የፈጠረኝን ልዑል እግዚአብሔር ነው። ሁለተኛ ደግሞ እናቴ ነው። ሶስተኛ ደግሞ የምወደው አያቴን ለሱ እድሜና ጤና ይስጥልኝ።
አሁን እኔ ማመስገን የምፈልገው በመጀመሪያ አምላኬን ለፈጠረኝና ጥሩ ለነገር ለሰጠኝ ጌታዬ ነው። ሁለተኛ ደግሞ እናቴ እንዴትም አድርጋ ከሆዷ ውስጥ አውጥታ ላሳደገችኝ፣ ስቃይ በልታ ላሳደገችኝ እናቴ አመሰግናለሁ። እህቴ ኪያ በጣም አመሰግናታለሁ።
ቻው።
9412 ላይ OK ብላችሁ ስትልኩ የማይረሳ ጊዜ ከልጆች ጋር።
የኢትዮጲስ ቤት።
9412 ላይ OK ብላችሁ ስትልኩ የአማርኛ ትርጉም ፊልም።
እዚህ ለምን እንደመጣን አስታውስ።
ኢትዮጲስን ለማግኘት ነዋ።
ማወቅ ነበረብኝ።
9412 ላይ OK ብላችሁ ስትልኩ የመተባበርን ጥቅም የሚያሳይ የተባበሩት እንስሳት፣ በራስ መተማመንን፣ የስራ ፍቅርን፣ ህልምን ማሳካትን የሚያስተምሩ።
መፍራት የሚገባን ነገር ቢኖር ራሱን ፍርሃት ነው።
9412 ላይ OK ብላችሁ ስትልኩ የልጆች መዝሙሮች፣ የተረት መጽሐፍ፣ በርካታ አስተማሪና አዝናኝ ጥያቄዎች ከነሽልማቶቻቸው ታገኛላችሁ። 9412 ላይ OK ብላችሁ በመግባት የኢትዮጲስ ዓለምን ይቀላቀሉ። ኑ ወደ ኢትዮጲስ ኑ።